ምን ፍርድ ቤት ነው የምትለው? ጭራሽ ልጅ አለኝ ብለህ ደግሞ
በል አምጣና ልጁን ስጠው፣ ይዞልኝ ሂድ ከዚህ ልጅ እንዴ የወለደው ልጅ ነው።
የምን ልጅ ነው?
ያንተ እንዳልሆነ ተረጋገጠ እኮ።
ህሊና
እና ዲኤንኤን ተመረመረ፣ ልጅ አይደለም ተብላለች። በል አምጣና ስጥልኝና።
ልጅ መውለድ እንደማልችል መሀን እንደሆንኩና እውቅና አለኝ። ያው መውለድ አልችልም እኔ።
መቼ ነው ይሄንን ያወቅከው?
ልጅ ማሳደግ
መቼ ነው ያወቅከው?
ግዛቸው ማለት እሱ ነው። ያው ቱጃር የተባለው ታስሮ እንግዲህ ጎዳና ወጥቷል የተባለው ሰውዬ 2 ቀን የፈጀብኝ እሱን ለማግኘት። በዚህ 2 ቀኖች ውስጥ እንግዲህ
የዛቸው ፈፌ ባል
ከቃላብ ጋር በመሆን ስለ ህሊናም ጉዳይ እንግዲህ ህሊና ያንተ ልጅ ናት ነው የተባለችው ብዬም ነግሬው ነበር። በዛ ጉዳይ እስኪ ማየት ፈልጋለሁ ብሎ ነው እንትን ያለው።
እንዴ እሰይ በል አምጣና ልጁን ስጠው፣ ይዞልኝ ሂድ ከዚህ ልጅ እንዴ የወለደው ልጅ ነው።
የምን ልጅ ነው?
ያንተ እንዳልሆነ ተረጋገጠ እኮ።
ህሊና
እና ዲኤንኤን ተመረመረ፣ ልጅ አይደለም ተብላለች። በል አምጣና ስጥልኝና ይዞልኝ ሂድ።
የማይሆን ነገር ህሊናንማ አልሰጥም።
እንዴ ነው ማሰብ? እንግዲህ አብረህ ተያይዘህ ውጣ፣ ልጅህን ይዘህ ከእኔ ቤት ውጡ፣ ውጡ።
እማዬ ምን እያልሽ ነው? ኧረ ልጅህን የት ያውቃታል እሱ? የእኔ ልጅ እኮ ነው።
ይወቅም አይወቅም ተያይዛችሁ ውጡ። ቤቴን ለቃችሁ ውጡ።
እኔ ማየት እፈልጋለሁ። አሁን ህሊና የምትባል ልጅ አለች ተብያለሁኝ። እኔ የኔ ልጅ ከሆነ ደስተኛ ነኝ፣ በጣም ደስተኛ ነኝ።
እኮ ይዘህ ሂድ። አዎ የእሱ ልጅ።
ስለ ሀብቱ ሀብት የለህም ተብዬ ያው እስካሁንም እየተወራ ነው። እኔ ጎዳና ላይ የሚወደኩት የራሴ ችግርና የራሴ በቃ አይምሮ ሌላ ነገር እያሰበ ስለሆነ ነው እንጂ ሀብት አለኝ። ከልጆችም ጋር ማስተዋወቅ እፈልጋለሁ። ልጄ ከሆነች የራሴ ሀብት አለ።
አንተም የእሷ ቢጤ ልጆችን ትተህ ነው ከዚህ ዘልዛላ ጋር ስትንዘላዘል የነበርከው።
አይደለም፣ ያልገባሽ ነገር አለ። በመካከል ላይ የተፈጠረው ነገር እንግዲህ ፈጣሪ ነው የሚያውቀው። እንግዲህ ከማንኛቸውም
ትዳር ትተህ ልጆች ትተህ ከእሷ ጋር ምን ወዲያ ወዲያ ያሰኘ?
ይኸውልህ አንድ ነገር ልንገርህ፣ ልጅቷ ህሊና የኔ ናት። ጭራሽ የትም ኖረህ ልጄ ብለህ ስትመጣ ትንሽ አታፍርም እንዴ? ያሉት ልጆች ራሱ እኮ ማሳደግ አልቻልክም። ከእስር ቤትም አልፎ መንገድ ላይ ወድቀን እየኖርህ የነበረ።
አልሰጥም ካልከኝ ደግሞ በፍርድ ቤት በቃ እኔ ማደርገውን አደርጋለሁ።
የምን ፍርድ ቤት ነው የምትለው? ጭራሽ ልጅ አለኝ ብለህ ደግሞ
ማክዳ ጋር የተዋወቅነው ኮንትሮባንድ ነጋዴ አይደለሁኝም። እኔ በቃ እንደ ማንኛውም ነጋዴ ነበርኩኝ። እኔ በቃ ተያዝኩኝ። በቃ ህገ ወጥ ነጋዴ ኮንትሮባንድ ነው የምሰራው ምናምን ተብዬ ማለት ነው። 2 ዓመት ታሰርኩኝ። በቃ ንብረት ተወረሰ፣ ንብረት መያዝ አለበት ተባልኩኝ። አሁንም ንብረቱ 70% ተመልሷል።
ያቺ ሴሰኛ ዘልዛላም ማክዳ የምትባል በቃ ከአንድም ሁለት ከሶስትም በላይ በቃ ካገኘችው ጋር የምታድር ሴትዮ ናት። እሷ ከማን እንደወለደችው ራሱ ማወቅ አትችልም እኮ እሷ ራሱ።
እንደ ሰው አግብተህ መውለድ ነው።
ያው ሚስትነቱን ላገባ እችላለሁ፣ ግን እኔ ደግሞ ልጅ መውለድ እንደማልችል መሀን እንደሆንኩና እውቅና አለኝ። ያው መውለድ አልችልም እኔ።
መቼ ነው ይሄንን ያወቅከው?
ልጅ ማሳደግ
መቼ ነው ያወቅከው ይሄንን?
ያው ቆይቷል፣ አልነገርኩሽም።
እንዴት ነው
መቼ ነው ያወቅከው?
መቼ ነው ያወቅከው ይሄንን?
ያው አልነገርኩሽም ለአንቺ በእርግጥ ደብቄሽ ኖር ያለሁኝ።
ታዲያ አንተ ልጄ ነህ እንዴ? ደባል ጎረቤት ነህ እንጂ ይሄን ሁሉ ታሪክህን ሆድ ውስጥ ደብቀህ እስከ ዛሬ ሳትነግረኝ።
እና መሀን እንደሆነ እያወቅክ ነው እኛ ዲኤንኤ ምርመራ ውስጥ የምከተል ዲኤንኤ ለማስመርመር ምን አይነት መስዋዕትነት እንደምንከፍል።
የሐኪም ውጤቱ መጥቷል። ህሊና ደግሞ ያውቃል አለመውለድህን። ስለዚህ ይህን የማሰማ ከሆነ ተነስ ውጣ።
ምን አድርግ ነው የምትይኝ? ቆይ እኔ ይኸውልሽማ አንድ ነገር ልንገርሽ፣ አንዴ ስሚ።
ውጣ፣ ውጣ፣ ውጣ። አይ ምንድን ነው እባክዎት እንዴ?
አንዴ ስሚ ልንገርሽ።
ይሄን ያህል ቻልኩ።
እማዬ፣ ይኸው ልጅቷን ስትያለሽ እኔንም ውጣ።
ምንም የምትነግረኝ ነገር የለም። በቃ ተነጋገር።
የት ልሂድሽ? እኔ የት ልግባ?
እኔም አይ የምትሄድበት ሂዳ እንዴ።
የትም አልሄድም።
እባክህ ወንድሜ፣ ወንድሜ እባክህ ስጠኝ፣ ልጄን ስጠኝ። በቃ አንተ ማሳድግሃታል። እርግጥ አባት ነህ። ማሳደግህ ራሱ ትልቅ ነገር ነው።
ይችን ልጅ ህሊና የምትባል ልጅ ለአቶ ግዛቸው አንጠልጥዬ እሰጥሃለሁ እያልሽ እያንገራግርሽ ነው ያለሽው።
በደንብ አድርጌ እሰጠዋለሁ።
አዎ ስጫቸውና ከዚህ በኋላ በቃ አንቺም እናቴ አይደለሽም እኔም ልጅሽ አይደለሁም። እዚች ቤት ለቅቄ እጠፋልሻለሁ። ችግር የለውም።
ጭራሽ ጭራሽ ይሄንን አሰብክ።
እስካሁን ታግሻለሁ፣ ታግሻለሁኝ። እኔ መጨረሻ እስካሁን ታገስኩ ወንድሜ፣ አዳምጠኝ።
እስካሁን ታገስኩህ እኔ ነኝ።
እኔ ካሁን በኋላ በፍርድ ቤት አንጠልጥዬ ነው ልጄን የምቀበልህ። አይገርምህም?
ምንም መሄድ አትችልም። እናትየዋን እንደፈለጋችሁ ማድረግ ትችላላችሁ።
እሱን አይመለከተኝም።
አይ ያው normally እኮ እናትየዋ አሁን ታስራለች እንግዲህ ቀጠሮ ላይ ነችም። እንግዲህ የእሷን እኮ የፍርድ ሂደት መከታተል ነው። እሷ ታስራለች እንግዲህ ምናልባት ካሁን በኋላ 2 ዓመትም 5 ዓመትም ምን ያህል እንደሚፈረድባት አናውቅም። ስለዚህ እኔ ደግሞ አሁን እሱም እንግዲህ አባት ነው የተባለው ሰው ነው እንግዲህ ያው ወደ እሱ ነው ነገሮች እንዳለ የተጠቋቆሙት። ያው ያቺ ሴት ልትዋሽም ትችላለች፣ አናውቅም። እንግዲህ ድጋሜ ማድረግ ካለብንም እናረጋለን። ነገር ግን እኔ አላቅም።
ይኸውልህ ወንድሜ፣ እኔ አሁን እንደራሴ በቃ እስካሁን ያሳለፍኳቸው ችግሮች ይበቁኛል። አሁንም እግዚአብሔር ይስጥህ አንተ ይሄን ነገሮች ሁሉ መተህ እኔን አግኝተህ እዚህ ነገር ላይ መድረሴ ራሱ ለእኔ በጣም ትልቅ ነገር ነው። አሁንም ልጄ የኔ ልጅ ከሆነይ ከእኔ አብራክ ከወጣች በቃ ልጄን ማየት እፈልጋለሁኝ። ያሉትን ነገሮች ሁሉ በቃ ስላለፉት ነገሮች ማንም የተረዳኝ የለም። አንተ ተረድተኛል። ያለውን ነገር ያው ትንሽ ትንሽም ቢሆን አስረድቻለሁኝ። በቃ አሁን ልጄን ግን ማየት እፈልጋለሁ። በቃ ወሰድኳትም አልወሰድኳትም ማየት እፈልጋለሁ። ሌላ ነገር የለም።
ይሄን ነው የምልህ።
ማየት ምናምን የለም። እስካሁን አብሬ ስንገላታ ቆይቻለሁ።
ዋናው ነገር እኮ ላግኛት ነው በቃ
እኮ በቃ ተያይዛችሁ አምጣና ሂድና ነው የምልህ።
የልጅቷ ወንድሜ የልጅቷ እውነቷንም ቀልዷም ምንም ምኗም አይታወቅም። እናትየዋ ማለት ነው። ልጅቷ የኔ ትሁን የማን ትሁን የምንም ይሁን ያሳደግኳትና የተንከባክቤ ከእናቴ ጋር ያሳደግኳት እኔ ስለሆንኩኝ በጭራሽ አይታት ልትሄድ ትችላለህ። ግን ልጅቷ የኔና የኔ ስለሆነች የትም መሄድ አትችልም። ለማንም መስጠትም አልፈልግም።
ቤቴን ለቃችሁ ውጡ። በህግ አምላክ።
አንተና ስለተባልኩኝ ነው ለማየት የፈለግኩት። ለያት ችግር የለውም ማረጋገጫ ስላለ ዲኤንኤን ተመርምሯል ተብሏል። ድጋሚ ማየትም ይቻላል። ስለ ሀብቱ ሀብት የለህም ተብዬ ያው እስካሁንም እየተወራ ነው። እኔ ጎዳና ላይ የሚወደኩት የራሴ ችግርና የራሴ በቃ አይምሮ ሌላ ነገር እያሰበ ስለሆነ ነው እንጂ ሀብት አለኝ። ከልጆችም ጋር ማስተዋወቅ እፈልጋለሁ። ልጄ ከሆነች የራሴ ሀብት አለ።
አንተም የእሷ ቢጤ ልጆችን ትተህ ነው ከዚህ ዘልዛላ ጋር ስትንዘላዘል የነበርከው።
አይደለም፣ ያልገባሽ ነገር አለ። በመካከል ላይ የተፈጠረው ነገር እንግዲህ ፈጣሪ ነው የሚያውቀው። እንግዲህ ከማንኛቸውም
ትዳር ትተህ ልጆች ትተህ ከእሷ ጋር ምን ወዲያ ወዲያ ያሰኛል? ልጆችን አታሳድግም? እዛ እዚህ መተህ ህሊና ህሊና ከምትል ልጆችን በትነህ ነው እንዴ? ለካ አይ
እንደውም ህሊና እስካሁን በቃ ያሳለፍኳቸውን ነገሮች ሁሉ በቃ መካሻ ትሆነኛለች። በቃ ሌላ ነገር አይደለም። በቃ ካለኝ ከንብረቴም በቃ ከልጆች ጋር አብራ እንድትወርስ እፈልጋለሁ። ያለውን ነገር ለማካፈል እፈልጋለሁ።
የምን መካሻ ነው የምትለው? መካሻ ማለት
ትክክለኛ የኔ ልጅ ከሆነች በቃ ማለት ያንተ ልጅ ናት ተብያለሁ። በዲኤንኤ ተመርምራለች፣ ተመርምሯል። በቃ የኔ ከሆነች በቃ ልጆች ጋር ማስተዋወቅ እፈልጋለሁ።
የልጅቷን የሴትዮዋን ጸባይ ታውቃለህ። የማከዳ በቃ አስመሳይ ከማንም ጋር በቃ ካገኘችው ጋር ይኸውልህ አንድ ነገር ልንገርህ፣ ልጅቷ ህሊና የኔ ናት።
ማስመሰል አይደለም። የእሱ እንዳልሆነ ተነግሯል።
ጭራሽ የትም ኖረህ ልጄ ብለህ ስትመጣ ትንሽ አታፍርም እንዴ? ያሉት ልጆች ራሱ እኮ ማሳደግ አልቻልክም። ከእስር ቤትም አልፎ መንገድ ላይ ወድቀን እየኖርህ የነበረ ጭራሽ እሷን አምነህ ልጅ አለኝ ብለህ ትመጣለህ እንዴ?
እኮ ስላለፈው ነገር ሳይሆን ስለሚመጣው ነው። ልጄ ከሆነች የራሴ ልጅ ከሆነች ከልጆች ጋር ማስተዋወቅ እፈልጋለሁ። ልጄን ወስዳለሁ። አልሰጥም ካልከኝ ደግሞ በፍርድ ቤት በቃ እኔ ማደርገውን አደርጋለሁ።
የምን ፍርድ ቤት ነው የምትለው? ጭራሽ ልጅ አለኝ ብለህ ደግሞ
በሰላማዊ መንገድ እናውራ። ቢያንስ ቅድም የተጨቃጨቅነው ነገር ይበቃል። ሰላምታ እንለዋወጥ። እናታችን እንዴት ነው? ሰላም ነው? ሁሉ መልካም ጤና እንዴት ነበር?
ጥሩ ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። አሁን ደግሞ ደህና አይምሮ የተረጋጋ ሲል ደግሞ ሌላ ጦስ ይዞብኝ መጣ እንጂ እንግዲህ ጥሩ ነው ያለ ነው። ግን እች ልጅ በቃ ምንም የእሱ ካልሆነች ከንቱ ድካም ነው። ከንቱ ድካም ስለሆነ አባትየው ከተገኘ አባትየው ወስዶ ከልጆቹ ጋር ቀይቶ ያሳድጋት። እሱ ነው የሚሻለው። ምክንያቱም የማይሆን ነገር ምንም የማይገናኝ የማይነካካ ነገር የግድ የኔ ነው ብሎ ማለት ይከብዳል። በጣም ከባድ ነው። እሷ ዱርዬ ናት፣ ቂጧን የጣለች ዱርዬ ከማንም ወይ ከሱም ላይሆን ይችላል አይታወቅም። እሱም ደግሞ እንጂ ከእሷ የባሰ ልጆቹን ቤቱን ትቶ ከእሷ ጋር ይንዘላዘላል እንዴ? ስንት ልጆች ናቸው ያሉት ለመሆኑ?
እኔ ማዘሬ እንደዚህ በማያገባዎት እየገቡ ደግሞ እኔ እንዲናገሩኝ አልፈልግም። ምክንያቱም እኔ ልጆቼን የታውኩበትም ምክንያት እስካሁንም ያለሁበትን ደረጃ ማንም የተረዳኝ ሰው የለም። ብዙ ነገሮችን አሳልፍ ያለሁኝ በጎዳና ላይ ወድቅ ያለሁኝ ምን እንደተደረገብኝም አላውቅም። አመል ይሄንን ፈጣሪ ነው የሚያውቀው፣ በአመሌ አይደለም። ምክንያቱም የተደረገብኝ ነገር አለ እንጂ ልጆችን
ከማንም ዘርዛራ ጋር ስትንዘላዘል ታዲያ
ልጆችን እኔ የምተውበት አቅምና እንትን ጉልበትም የለኝም። አሁንም ልጆቼ ከልቤ ውስጥ አልወጡም፣ ከልቤም አልጠፉም። አሁን ግን የተባለውን እቺ ልጅቷ አለች ተብሏል። እውነት የኔ ከሆነ ማረጋገጫ እፈልጋለሁ ነው በቃ። አሁን ልጅቷ ከቤተሰብ ጋር እንድትቀላቀልኝ እፈልጋለሁ።
ማረጋገጫ ህልም ሐኪም ቤት ፈልግ። እኛ ጋር ምን ማረጋገጫ አለ?
እንዲሰጠኝ ነው። እኔ አሁን በቃ እኮ
እሱ ያንተ አይደለም ተብሏል።
እንዲጣላኝ አልፈልግም። እናንተ እንድትጣሉኝ እንድትናገሩኝ አልፈልግም። የራሴ ህመም አለብኝ።
የኔ አይደለም ያንተ አይደለም ተብሏል።
የራሴ ህመም አለብኝ። እኔ ደግሞ መጥቼ በእናንተ መታመም የለብኝም። እስካሁን በራሴ ህመም እየታመምኩ የቆየሁ ሰው ነኝ። በቃ ብቻዬን ማለት ነው። አሁንም ሳይሆን በቃ በትክክለኛው መንገድ ተግባብተን ተነጋግረን በቃ እንዲታይ ነው የምፈልገው።
ምን ይደረግ?
ከልጆቼ ጋር አቀላቅላለሁ ነው ልጅቷን በቃ ብቻዋን
እኔ ምንም ግንኙነት የለኝም ከልጅቷ። ልጅቷ የኔ ናት አለ አመጣ። 5 ዓመት ሙሉ አብረን ስንፏቀቅ መናገር አችልም፣ መስማት አችልም። ከኛ ከእሷ ጋር ስንፏቀቅ ከረምን። አሁን ደግሞ መታ ልጄን እፈልጋለሁ ስትል ይመርመር ተብሎ ተመረመረ። ሲመረመር ያንተ ልጅ አይደለም ተባለ። ስለዚህ አሁን አንተም አስመርምረ ይዘህ መሄድ ነው ልጅህን። እኛ
ፈልገው አስመርምሬ ዲኤንኤን አስመርምሬ የኔ ከሆነች ማሳከም እችላለሁ። እኔ ባለኝ ንብረት እኔም በቃ እሷም ማሳከም እፈልጋለሁ። መሪ ዲኤንኤን ምርመራ የማያስፈልገውም ልጅቷ የኔ ናት። በቃ እንደሆነም በቃ እረዳለሁኝ እንዲሁ።
እኔማ ገለግል አደረገኝ የዘህ ጥርግ ጥርግ ወደ ቤት።
ይኸውልህ አቶ ግዛቸው ነህ ጋሽ ግዛቸው የምትባል ያሎችን ልጆች ሳታሳድግ ጭራሽ ሌላ ልጅ ፍለጋ ነው የመጣዋ። መረጋገጫ እኮ ራሱ ይዘህ የመጣ መረጋገጫ የለህም።
ዲኤንኤም እስር ቤት ነበርህ እንዲህ በመንገድም ወድቀህ ነው እየኖርህ የነበር እንጂ ዲኤንኤ ምርመራ ሰጠ ራሱ ያንተ ልጅ መሆኗን እኮ አንተ አላረጋገጥክም። ዝም ብለህ በደፈናው
በቃ አሁን እኮ ማረጋገጥ እችላለሁ፣ ማረጋገጥ እችላለሁ። ልጅቷ የአእምሮ ህሙማን ታማሚ ናት ተብሏል። በቃ አረጋግጬ የኔ ከሆነች ማሳከም እችላለሁ። በቃ በተቻለኝ ነገር ማሳከም እችላለሁ።
ምን አድርጎ ነው? ሄደህ ተመርምረህ እዛ ውጤትን ጠይቅ። እዚህ ሐኪም ቤት ለሐኪም ቤት ያለው እዛው ቦታው ነው። ምን ትሰራለህ? እዚህ?
እንዲሰጠኝ እኮ ነው አሁን እየጠየቅኩ ያለው። እሱ ጋር እኮ ነው እየጠየቅኩ ያለሁት።
አስመርምር፣ አስመርምር፣ ያስመርምር። አለበለዚያ ይዘህ ልጅህን ይዘህ ትወጣለህ ከዚህ ቤት።
አስመረምራለሁ።
እኔ ዕዳ የለብኝም።
ከሆነች በቃ እኔ ራሴ አሳክማለሁ። በቃ ሌላ ነገር እኮ የለውም።
እኛ ማሳከም ያጣን አይደለም እኮ፣ ልጅቷን አታስበው። ዝም ብለህ ይህንን ያሉትን ልጆችህን ብታሳድግና አብረህ ከሚስት ጋር ከነበረችዋ ሚስት ጋር ኑረህ
ስለሌላው አያገባህም። አሁን አንተ ልጅቷን ስጥ ለሰውየው። ልጅቷን ካልሰጠ ተያይዘህ ውጣ። በቃ ቤቴን ልቀቁልኝ። እኔ
እዛው እንደጀመርኩት ልጅቱ ሚሊናት የሚሆን ነገር አይደለም።
እኮ ቤቴን ልቀቅ፣ ልቀቅ፣ ለቀህ ውጣ ቤቴን።
በቃ ችግር የለውም። እንደዛም ካልክ በቃ ችግር የለውም። በፍርድ ቤት የምናደርገው እናደርጋለን። እኔ በፍርድ ቤት የማገኘውን አገኘውም ጣጣሁም ችግር የለም።
በፍርድ ቤት ያንገራገርህ ነው።
በፍርድ ቤት ግዴታ በቃ የኔ ልጅ መሆኗን አለመሆኗን በቃ እንትን እላለሁኝ። አዎ ምክንያቱም እኔ እከሳለሁ። ምክንያቱም እኔ እስካሁን የታመምኩትም የራሴ ችግር ስላለ ነው። በራሴ ችግር በቃ ምን እንደተደረገብኝም ስላላወቅኩ ነው እንጂ ልጆችን ወድጄም አይደለም፣ በቃ ተቸግሬም አይደለም ልጆችን የተውኳቸው። የተውኩበት መንገድ እንግዲህ ፈጣሪ ይወቀው። ምን እንደተደረገብኝም አሁን ቀስ ብዬ ነው የማየው።
ምንድን ነው?
ምን አላውቅም። በቃ እንግዲህ ከማንኛቸው እንደተደረገብኝ ይችኛዋ ታርግብኝ፣ ይችኛዋ ታርግብኝ የማውቀው ነገር የለም።
ተደረገብኝ ማለት ምንድን ነው የሚደረግብህ?
ምክንያቱም ቤቴን ትቼ እንደወጣ በቃ ነገሮች ሁሉ እንዲበለሻሹ የተደረገብኝ ነገር አለ። በቃ እስካሁንም በቃ አይምሮ
በፍላጎት አይደል እንዲወጣው ማክዳን ወደ
አይደለም አይደለም።
መድኃኒት አረጉብኝ ምናምን አረጉብኝ ምናምን አረጉብኝ።
ማክዳን ወድጄ አይደለም፣ የተደረገብኝ ነገር ይኖራል።
ስትጠጋት እኮ ወድሃት ነው። መጀመሪያ አይታ ስትጠጋት ወድሃት ነው። አይና አይቷት ነው፣ ፈልጋት ነው። አሁን እንዲህ ነው እንዲህ መድኃኒት አረጉ ቀቡኝ አጠጡኝ የሚባል ነገር የለም።
በቃ ያ ስለሆነብኝ ነው። አሁንም እኔ ራሴ ያውቀዋለሁ፣ ችግር የለውም። ችግር እኔ ራሴ ስለማቅ ንብረቱንም አጥቷል፣ ጎዳና ወድቋል። ጎዳና የሚወደኩበት የራሴ በቃ ራሴን በራሴ ራሴን በቃ አይምሮ ህመሟ ታምሜ ነው። ንብረት ያለ ልጆችን አሁንም አልጥልም። በቃ ይህን ልጄን ግን እፈልጋለሁ። ይችን አለች የምትባል ልጅ ማየት እፈልጋለሁ፣ ማግኘት እፈልጋለሁ። ያ ነገር የምለው ነገር የለኝም። ጨርሻለሁ።
ለማየት ውጭ አለችልህ። እይ መውሰድም ካለብህ ውሰድ።
ያው ከመጣ ወዲያ ልታያት ትችላለህ እንጂ ልጅቷን የማይሆን ነገር ነው የማይታሰብ ሀሳብ አታስብ። ጥሩ ነው።
ጨርሳለን። በቃ እንደዛ ከሆነ እኔ የማደርገውን አደርጋለሁኝ። በፍርድ ቤት ነው በቃ።
ሄድ ክሰስ፣ መብትህ ነው። ልጅ ከሆነች ክሰስ። እምቢ ካለ በሰው ልጅ እሱ ድርቅ ብሎ የኔ ነው ካለ እንግዲህ የኔው ልጅ የኔው ጅል በል ሄደህ ክሰስ። ደግሞ የልጅን የቤቴን ሳልወጣ ደግሞ አንተ መጣ። እሱ ዲኤንኤን መጥቶ ውጤቱ ያንተ አይደለም ከተባለ ጀምሮ እንደው ምግብ ብላ አልበላም፣ ሌሊት እንቅልፍ የለው፣ ራሴን አጠፋለሁ፣ ወደዚህ ሄዳለሁ፣ ወደዚህ ገባለሁ፣ በረኪና አጠጣለሁ እያለ ችግር ላይ ነበርኩ። አሁን ደግሞ አንተ መጣ ይህን ስትል ይሄ ልጅ እንግዲህ አንድ ነገር እንዳይሆን ነው የምፈራው። ከዛ በተረፈ ልጅቷ አባቷን ማግኘቷ ጥሩ ነው፣ ማግኘቷ ጥሩ ነው እውነት ከሆነ እናንተ ከወሰድካት። እሱ ግን ምን ሊሆን
የመጣሁት እኔ በቃ አለች ሲባል በቃ ወንድሜ እግዚአብሔር ይስጠው፣ ያው እኔን አፈላልጎ ነው ያገኘኝ። አለች ሲባል በጣም ደስተኛ ሆኜ ነው እንደውም የመጣሁት። እንደውም በቃ በቃ ያጠፋሁት በቃ እስካሁን ያሳለፍኩትን ነገር ሁሉ በቃ በሷ በቃ እንትን ማለት እፈልጋለሁኝ፣ መካስ እፈልጋለሁ።
ጣልቃ ልግባ አቶ ግዛቸው። ያው እስካሁን ስታወሩ ዝም ብያለሁ፣ ጣልቃም አልገባውም። እንደዚህ ሁኑ አትሁኑም ምንም ያልኩት ነገር የለም። በነገራችን ላይ ህሊና የእሱ ልጅ አለመሆኗ ተረጋግጣለች። ነገር ግን የእሱ ልጅ ናት ደግሞ የሚል ነገር እስካላገኘን ድረስ የእሱ ልጅ ናት ብለን የምንደመድበው ነገር አይኖርም ተመልካቾቻችን። ምክንያቱም ማክዳ እሷም እንደተናገረችው ከሆነ እኛም ከእሷ ላይ ለመረዳት እንደሞከርን ከሆነ የሴሰኝነት ባህሪ አለባት እና ከብዙ ወንዶች ጋር የማደር ነገርም አለና ያለውን ነገር አናቅም። የእሱ ልጅ ናት ብለን የምንደመድመው ነገር አይደለም። ምርመራ መደረግ ካለበት ይደረጋል። 4 5 ቀንም ይፍጅ፣ አንድ ሳምንት 3 ቀንም 4 ቀንም 5 ቀንም ይፍጅ ምርመራ ማድረግ ካለብን እናረጋለን። ግን ያው በፍርድ ቤት የምትለውን ነገር እሱ ሌላ ነው።
እርግጠኛ ነኝ የኔ ልጅ እንደሆነች እርግጠኛ ነኝ። እኔ በቃ ሙሉ በሙሉ የኔ ልጅ እንደሆነች ነው በቃ እኔ እርግጠኛ የሆንኩት። ስለዚህ እኔ ምርመራም ቢባል ችግር የለብኝም፣ እንድንመረመር እፈልጋለሁኝ የዲኤንኤን።
በፍርድ ቤት ቆይ፣ በፍርድ ቤት የምትለው ደግሞ ማንገራገሪያ መሆኑንም በፍርድ ቤት እያልህ አሁን ፍርድ ቤት ሂደህ የተወለድካት እንዴት አሳደግካት ቢልስ ምን ምላሽ አለህ ለመሆኑ? እስኪ ምን ብለህ ነው የምትመልሰው?
ዋናው ነገር የኔ ልጅ መሆኗን ነው የምፈልገው። ችግር የለውም። ዋናው ነገር የኔ ልጅ መሆኗን መታወቁ ነው የምፈልገው። ምክንያቱም እኔ በቃ አይምሮ ህሙማን ሁኜ ራሴ አይምሮ ዙሮ ጎዳና ውስጥ እንዳለሁ ማንም ያውቃል።
ይህን ማንም ስለሚመሰክርልኝ ችግር የለውም። አሁን ግን ልጄን
እስኪ አንዴ አሁን እንድትነግረኝ የምፈልገው የጎዳናውን ነገር ነው። ከማክዳ ጋር ምንድነው ትውውቅ? የኮንትሮባንድ ነጋዴ እንደሆንክ ብዙ ነገር ትውውቃችሁን፣ አጋጣሚውን እስቲ ያለውን ነገር ንገረኝ። ምንድን ነው ተደርጎብኛል የምትለውን ነገር?
ከማክዳ ጋር የተዋወቅነው ኮንትሮባንድ ነጋዴ አይደለሁኝም። እኔ በቃ እንደ ማንኛውም ነጋዴ ነበርኩኝ። የእሱን ስራ እየሰራሁ እያለ ነው እንግዲህ እሷ ጋርም ያው ተዋወቅነው። በዛው እንደተዋወቅን እኔ በቃ ተያዝኩኝ። በቃ ህገ ወጥ ነጋዴ ኮንትሮባንድ ነው የምትሰራው ምናምን ተብዬ ማለት ነው። ያው ተያዝኩኝ። 2 ዓመት ነው የታሰርኩት። 2 ዓመት ታሰርኩኝ። በቃ ንብረት ተወረሰ፣ ንብረት መያዝ አለበት ተባልኩኝ። አሁንም ንብረቱ 70% ተመልሷል፣ 30ው ተወርሷል። እሱ እንዳለ ሆኖ ግን አይምሮዬ ከዛም በኋላ 2 ዓመት ታስሬ ከወጣሁ በኋላ አይምሮዬ ትክክል አይደለም። በቃ ነገሮችን ሁሉ ረሳሁኝ። እስካሁን ባለሁበት ደረጃ ይሄን ነው ሳሳልፍ የቆየሁት። ከማክዳ ጋር የተለያየንበትን ምክንያት ይሄ ነው። ግን በፊት ግን መጀመሪያም ግን በቃ መድኃኒት ለማጠጣትም ለማሳበድም ብዙ ሰዎች ራሱ ጥረውብኛል፣ ብዙ ነገሮች አድርገውኛል። እግዚአብሔር እየጠበቀኝ እየጠበቀኝ እያለ ነው ይሄ ሁሉ በቃ 2 ዓመት የታሰርኩት። ከዛ ወዲህ ግን በቃ አይምሮዬ በቃ ብዙ ነገር በቃ እንትን ይል ነበረ። አሁንም በቃ እግዚአብሔር ፈቅዶትና ህይወቴን ሊያስተካክለው ከሆነ በማክዳ ልጅ አለች በቃ ያንተ ናት የሚባል ወሬ ዞሮ ጭምጭምታው አለ። እኔም ተመርምሬ ልጄን ማወቅ እፈልጋለሁ። ባለችኝ ንብረት ልጄን
አሁን ቆይ ያንተን ነገር እስኪ ጨርስልኝ። ከዛ በኋላስ ምን ተፈጠረ? ስለ ባለቤትና ስለ ልጆች ንገረኝ እስኪ።
ስለ ባለቤቴ በቃ እኔ ከስር ስወጣ በቃ ባለቤቴ ከማክዳ ጋር ግንኙነት እንዳለኝም ስለምታውቅ ባለቤቴ በቃ ያላትን ንብረት ከኔ ያለኝን ንብረት ከፍላ ልጆቿን ይዛ እየኖረች ነው እሷ።
አሁንም ጥሩ ህይወት ነው የምኖረው።
ጥሩ ህይወት ነው የምኖረው እሷ ልጆቿን ይዛ። እኔ ግን በእኔ በኩል ያለው ንብረት ግን ምንም እንደሌለ ነው የምታውቀው። ምንም የባለቤቴ ስም ሰናይት ትባላለች። የአንደኛው ልጄ ሄኖክ ይባላል። አንደኛው ደግሞ ቡሩክ ይባላል። ሁለት ልጆች አሉኝ። እና በቃ እነሱን ይዛ ነው እሷ በዛው በተካፈልነው ንብረት የምኖረው። እኔ ግን ምንም እንደሌለኝና ምንም በቃ ያው አይምሮ ህሙማን እንደሆንኩ በቃ የምታስበው እሷ። ያው ጎዳና እኔ ከዛ ከ2 ዓመት ከስር ከወጣሁ በኋላ እኔም ትክክል አልነበርኩም። እንደፈለግኩኝ በቃ እንደ ሰው normal አልሆንም። በቃ ብዙ ነገሮች ሁሉ አልፎብኛል። አሁን ግን እግዚአብሔር ይመስገን እንደ ሰው ሁኜ እዚህ ጋር ቁጭ ብዬ እያወራሁ ነው። ልጆቹ እናታቸው ጋር አሉ። አሁን እነሱም እንዳሉ አውቃለሁኝ። ግን በቃ አሁን ይቺ ልጅ ደግሞ ካለች እነሱ ጋር ማገናኘት ስለምፈልግ እነሱን ንብረትም እንደሌለኝ ስለሚያውቁ ያለኝን ንብረት ለልጆቼ ማውረስ እፈልጋለሁ። አሁን ባለሁበት time ይሄ ነው።
ያው እኔ እንግዲህ ማክዳም ያለች ነገር አለ። ማንም ማመን እንዳለብኝ አላቅም። ለጊዜ ሁለታችሁም ያላችሁትን ነገር ማመን አልፈልግም። አንተም እንደዚህ ተደርጎብኛል፣ አንተ በተዘዋዋሪ ወይም ደግሞ በሌላ አማርኛ እያልክ ያለው ለዚህ ሁሉ ነገር ተጠያቂ ማክዳ ናት ወይም ደግሞ ከባለቤቴ ጋር ለመፋታቴ።
አዎ በቃ ነገሮችን ሁሉ በቃ
ማለት ማክዳ አስገድዳ ነው ተፋታ ያለች ከባለቤት ጋር።
ያው በዛ በንግድ ዓለም ላይ እያለሁኝ እንትን ትለኝ ነበረ ማለት በቃ እንደማትሆነኝ እንደማትፈልገኝ እሷ ወደ እሷ እንድመለስ ወደ ማክዳ እንድመጣ ብዙ ነገሮች እንትን ትል ነበርና እኔ በቃ እንዴት ብዬ ራሱ ወደ እሷ እንደተቀየርኩ አላውቅም። ከዛም በኋላ
ስለዚህ ዞሮ ዞሮ ለዚህ ሁሉ ነገር አንተን ኃላፊነቱ የምትወስደው።
እንግዲህ ስማ ታዲያ ወድጃ
ወዶ ነው በግዱ ታዲያ ይሄ ነው ይሄ ነው ብሎ ምክንያት አይሆንም ለትዳር ለመፍታት። ስለዚህ እንግዲህ አማራጩን ውሰድና ያስመርምርና ልጁን ይረከብ። ይሄም ደግሞ የኔው አይሆንም የሚል ከሆነ ተያይዘው እሱ ሞግዚት ይሆናል፣ እሱ እስር እስር እያለ ያሳድግ። በቃ ይኸው ነው። ሌላ ምን ምርጫ አለ?
ፍቃዱ ምንድን ነው ሀሳብ የምትለን ነገር?
ያው እኔ የምለው ነገር ያው አቶ ግዛቸው በመጣበት መንገድም ያው ልጄ ናት ተብዬ ነው የመጣሁት ነው ያለ። ምንም መረጃና ወይም ዲኤንኤ ምርመራ አላደረግም እሱ። ያቺ ሴሰኛ ዘልዛላ ማክዳ የምትባል በቃ ከአንድም ሁለት ከሶስትም በላይ በቃ ካገኘችው ጋር የምታድር ሴትዮ ናት እሷ። ከማን እንደወለደችው ራሱ ማወቅ አትችልም እኮ እሷ ራሱ። ያው ዲኤንኤ የሚባለው ነገር በሱ check አደርጋለሁ ቢል ራሱ ምንም ይዞ የመጣ መረጃ የለውም። የሱ በደፈናው መጥቶ የእሷንን ቃል ሰምቶ የምትዋሸው የምታስመስለው ብዙ ነገር የምትናገረው እሷ የእሷን ስለሚያምናት ይሁን ብቻ አልገባኝም። እኔም የእሷን ቃል ይዞ መጥቶ ነው ልጄ እኔ ናት ተብያለሁ እያለ ያለው። ይሄ የማይሆን ነገር ነው። ያሉ ልጆች ቢያሳድግና ተስማምቶ ንብረቱንም ማስተካከል ያለበት እንዲያስተካክል እንጂ ጭራሽ ህሊና የኔ ልጅ ናት የማይሆን ነገርና የማይታሰብ ነገር ነው።
ለማንም አሳልፌ መስጠት አልፈልግም። ያሳደግኳት እኔ ነኝ። መውለድ እኮ ማንም ይወልዳል። ወልዶ በሜዳ ቢጥል ራሱ እሱ ካሳደገ አባቷ ራሱ ያን አይደለም እኔ የወለድኳትን ህሊና መንገድ የተጣለ እኮ ራሱ አሳድገው እንደ አባት የሚያሳድግ ሰው ነው ያለው። መውለድ ብቻ ምን ይሰራል? ልጅቷ ደግሞ የኔና የኔ ናት እንጂ እሱ ምንም መረጃ የለውም። የልጅቷን የማክዳን ቃል ይዞ ነው የመጣው። እሱ ምንም መረጃ ይዞት የመጣ የለም። በፍርድ ቤት አንገራግርሃለሁ ምናምን አሳስርሃለሁ ነው እያለ ያለ እንጂ ምንም መረጃ አላመጣም እሱ ራሱ ጭራሽ።
ማዘር፣ አንድ ጥያቄ ልጠይቆትና ልጆት ያው ሲበዛ የዋህነት አለበት። የዋህነቱ ደግሞ ችግር ውስጥም እየከተተው እንደሆነ እንመለከታለን። ነገር ግን እንደዚህ የልጅ ማሳደግ ፍላጎቱ እንደዚህ አይነት ጥሩ አመለካከት ይዞ ኖሮት ማለት ህሊናን ማሳደጉ ወይም ህሊና ለማሳደግ መፈለጉን ይቃወሙታል?
ራሱን ችሎ ምንም አልቃወምም፣ መብቱ ነው። እሱ ለራሱ ከዛ ተባሮ መጥቶ እኔ ጋር ቁጭ ብሎ እንደገና ልጁን ይዞ ልጁንም እሱንም ይዤ ከረምኩ። እስ ልጅቷ ሐኪም ቤት ስትሄድ ሐኪም ቤት ወስጄ አንዴ ጸበል አንዴ ቁርባን ስል ከረምኩ አብሬ ማለት ነው። አሁን ደግሞ አባትየው መጥቶ ስጡኝ ልውሰድ ሲል የኔ ናት ብሎ እንትን የሚል ከሆነ ይዞ ይውጣ። እኔ ምን አስቀየመኝ? አቅሙን ችሎ አቅሙን እንትን ብሎ ፈትሾ ይዞ ሄዶ ያሳድግ።
ማሚ፣ ሀኔ የበለጠ እኮ አንቺ ነሽ ያሳደግሻት ህሊና።
ቢሆንም በቃ በቃ አባት መጣ እኮ አሁን ስታድግ እኮ አባት እሱ ነው ቢባል እኮ አሳድጋኛለች ብላ አትፈልገኝም።
ስትለፊ ኖሮሽ ዛሬ አሳድገሽ ለሌላ ሰጣለሁ ትያለሽ። አባትነቱ ማረጋገጫ ይዞ የመጣ አባት እኮ የለም እስካሁን አልታወቀም። ዝም ብለው
የምናየው አይደል በኢቢኤስ አባታችን የወድቆ የጣለ ሁሉ እየመጣ አባቴ እያለ እያለቀሰ እየሄደ ነው። ስለዚህ ምን አደከመኝ?
ይሆናል ግን ቢሆንም
ምን አደከ ወልደህ ልቅ እሱን ስጥና አግብተህ ወልደህ ደህና የራስ የሆነ ልጅ አሳድግ። መኔ አዎ የሰው ሰው ይዘህ መተህ የኔ ልጅ ናት ብለህ ድርቅ ከምትል አግባና ውለድ፣ የራስህ ልጅ ውለድና አብረን እናሳድጋለን። በቃ ይኸው ነው የምልህ።
ይኸውልሽ ማሚ፣ አግባና ውለድ አትበይኝ። ምን አለ መሰለሽ በመሀል
ምንድን አለ?
ያው ልጅቷን አሳድገናታል። እንግዲህ አንቺ የሌላ ሰው ናት የሌላ አባት ናት ያላት እያልሽ ነው ያለሽው።
ምን እላለሁ? ሕክምናው ነው ያለው። ወረቀቱ እኮ ተመርምሮ ውጤቱ ያንተ እንዳልሆነ ተነግሯል። በቃ ይኸው ነው።
አዎ ተነግሯል። ግን በመሀል ደግሞ እኔ ማድረግ ማልችለው ነገር ስላለ ነው።
ምንድን ነው ማድረግ የማችለው? ለምንድን ነው የማችለው? ማግባት ነው። እንደ ሰው አግብተህ መውለድ ነው።
ያው ሚስትነቱን ላገባ እችላለሁ፣ ግን እኔ ደግሞ ልጅ መውለድ እንደማልችል መሀን እንደሆንኩና እውቅና አለኝ። ያው መውለድ አልችልም። እኔ የመጣችዋን ልጅ ማሳደግ
መቼ ነው ይሄንን ያወቅከው? መቼ ነው ያወቅከው ይሄንን?
ያው ቆይቷል። አልነገርኩሽም።
እንዴት ነው
መቼ ነው ያወቅከው?
መቼ ነው ያወቅከው ይሄንን?
ያው አልነገርኩሽም ለአንቺ በእርግጥ ደብቄሽ ኖር ያለሁኝ።
ታዲያ አንተ ልጄ ነህ እንዴ? ደባል ጎረቤት ነህ እንጂ ይሄን ሁሉ ታሪክህን ሆድ ውስጥ ደብቀህ እስከ ዛሬ ሳትነግረኝ።
እኔማ የመጣውን አጋጣሚ ተጠቅመን
ፍቃዱ።
እንዴ!
እየቀለድክ ነው? የምርህን ነው? መሀን ነህ ወይስ እየቀለድክብን ነው? እውነቱን ንገረን።
አዎ፣ እውነቱ በቃ ይሄ ነው እውነቱ።
እና መሀን እንደሆነ እያወቅክ ነው እኛ ዲኤንኤ ምርመራ ውስጥ የምከተል ዲኤንኤ ለማስመርመር ምን አይነት መስዋዕትነት እንደምንከፍል።
እንዴ!
እሺ ምን ላድርግ? እኔ መውለድ እንደማልችል ማን እንደሆነ ተነግሮኛል። ግን ደግሞ ህሊናን ማጣት ስለማልፈልግ ህሊናን ማጣት ስለማልፈልግ በቃ አሳድገናታል።
እንዴት አትናገር? መከሰስ አለበት እንደውም ጭራሽ።
የኔ ልጅ ሁና እንድታድግ ነው የምፈልገው እንጂ
እንዲህ የሚባል ነገር የለም እኮ። አሁን አባት መጣ፣ አባት መጣ እኮ። ወደድክም ጠላህም ሳትወድ በግድ ትሰጣለህ። ግን ይህን ያህል ድረስ ይህን ያህል ጊዜ በሆድ አምቀህ ይዘህ አሁን አንተ ልጅ ነህ ነው የምትባለው? ምንድን ነው የምትባለው? የምትገርም ነህ። ጉደኛ ጉደኛ ልጅ። እንዴት ነው ያልነገርከኝ እስካሁን? እንዲህ ችግር አለብኝ እናቴ፣ እንዴት ነው እንዲህ ነው እንዴት አትለኝም?
ያው ያልነገርኩብሽ መንገድ እማ ይኸውልሽ አንድ ነገር ልንገርሽ፣ ያልነገርኩበት መንገድ ለእኔ ምክንያት ስላለው ነው።
ክፉ ውይ፣ የዛሬ ዘመን ልጆች።
በመሀል የተፈጠረውን አጋጣሚ ተጠቅመን እሷን ህሊናን አሳድገን ያው ህመምተኛ ብትሆንም በጸበልም በሕክምና ማሳድገን ያው የኛ ልጅ እናረጋታለን ብዬ ነበር ያሰብኩት። ግን ሁሌ አዳዲስ ነገር የሚፈጠረው።
አንተ ስላሰብክ አይደለም። አንተ ብታስብም እግዚአብሔር ያሰበው ሌላ ነው። በቃ መጣ፣ ወላጅ አባቷ መጣ። በቃ ይኸው ነው።
ማለት የማይደበቅ ነገር ነው የደበከን።
እንዴ በጣም የሚገርመው ያው ቀኑን ጠብቆ እኮ አወጣው። የሚገርመው ነገር ቀኑን ጠብቆ እስከ ዛሬ ድረስ አብሮን ሲያንገላታ ኖሩ። ከልጅቷ ጋር ስንገላታ ምን ዕዳ አለብኝ እኔስ የምንገላታው?
አሁንም ቢሆን የመጣው አባት ተብዬው ምንም መረጃ ይዞ የመጣ የለም። ከሰው ሰምቶ ነው የመጣው።
ይመረመራል። በቃ ይመረመራል።
ስለዚህ እውነቱ እስኪወጣ
የአንተ አባት አይደለህም አለመሆንህን ህሊና ያውቀዋል። አለመሆንህን ሐኪም መስክሯል። አለቀ በቃ።
ያው ይመስክርም ያው መስክሯል። ዲኤንኤ ቢታይም ሁሉ ግን የእሱ አባት ትክክለኛ እስኪመጣ ልጅቷን አልሰጣትም።
እንዲህ በግድ የሰው ልጅ እኮ የግድ አሳድጋለሁ ማለታችን በግድ እንግዲህ እሱ የወጣበት እስር ቤት ትገባለህ። እንግዲህ ይሄን እየነገርኩህ ነው።
ያው ባልወልዳትም እንደ አባት ሆኜ ስላሳደግኳት
ብታሳድግም በቃ አባት መጣ፣ የእኔ ልጅ ናት ማሳደግ አቅሙም አለኝ፣ ሁሉ ነገር አለኝ፣ ንብረትም አለኝ ካለ አልሰጥም ካልክ እስር ቤት ትገባለህ። የሰው ልጅ ይዞ እኮ መከራከር የለም። እቃ አይደለም እኮ ልጅ።
ያው ህግ ያመጣውን ችግር የለውም። ህግ ያመጣውን እቀበላለሁ። ግን እስከዛው ድረስ ልጅቷን ለማንም አልሰጥም። በህግ ተከስሼም ታስሬም ቢሆን ውሳኔ እስኪያርፍ ህሊናን ለማንም አልሰጥም። አባቴ የሚለው ሁሉ መረጃ ይዞ መጥቶ ማረጋገጫ ካልመጣ
እኔ የምልህን የማሰማ ከሆነ የሐኪም ውጤቱ መጥቷል። ህሊና ደግሞ ያውቃል አለመውለድህን። ስለዚህ ይህን የማሰማ ከሆነ ተነስ ውጣ።
ምን አድርግ ነው የምትይኝ? ቆይ እኔ ይኸውልሽማ አንድ ነገር ልንገርሽ፣ አንዴ ስሚ።
አይ ምንድን ነው እባክዎት እንዴ? ይሄን ያህል ቻልኩ። ምንም የምትነግረኝ ነገር የለም።
ልጅቷን ስትያለሽ እኔንም ውጣ። የት ልሂድሽ? እኔ የት ልግባ?
አይ የምትሄድበት ሂዳ እንዴ።
የትም አልሄድም። ይኸውልሽ እማዬ እኔ የትም አልሄድም። አንቺን ትቼ ልጄን አጥቼ የት ልግባ?
አሁን ተነስ ከላይ ላይ የምትገባበት ግባ።
እሺ
የሰው ልጅ ይዘህ ደግሞ
እኔ እማዬ የትም አልሄድም። በቃ አይ የትም አልሄድም እኔ።
ነገርኩህ እንግዲህ።
ፍቃዱ
በቃ ነገርኩህ። ይኸው ነው ይኸው ነው። መኖር ከፈለክ እንግዲህ እንዳልኩ መኖር ነው። እኔን መስለህ መኖር ነው። ከዚህ ውጭ እኔ ምንም
የእውነት በጣም ማለት የማይደበቅ ነገር ነው የደበካት እናትህን።
እንዴ?
ስለ እናትህን በተደጋጋሚ እያስቀየምካቸው ነው። ያው ባለፈውም በማክዳ ጉዳይ ያው ማክዳን አብረን መሆን ፈልጋለሁ እንመለሳለን በሚለው ነገርም እናትህን አስቀይማቸዋል። የህሊና ጉዳይ ሌላ ነው። እኔ በህሊና ጉዳይ ጣልቃ መግባት አልፈልግም። ውድ ተመልካቾቻችን የእውነት እኔ ማንም ቢያሳድጋት ቀር አይለኝም። ያው more ይቅርታ እኔ ጣልቃ ባልገባ ደስ ይለኛል። በህሊና እንትን እንደሚሆነው እናደርገዋለን። ግን ማለት ቢያንስ እናትን ካሁን በኋላ ላለማስቀየም ሞክር። ማለት መሀን መሆን በአንተ አልተጀመረም፣ ግን በዚህን ያክል ልክ መደበቅ ዲኤንኤም እስከ ማስመርመር ድረስ በ confidence ህሊና የኔ ልጅ ነች፣ ዲኤንኤ ማስመርምሩ፣ ዲኤንኤ የኔ ልጅ ነው የሚላት ብለህ confidence ኖሮ ዲኤንኤ ልፋት አለው፣ ቀነ ቀጠሮ አለ፣ ሌላ ስራ እንዳንሰ። አዎ አመሰግናለሁ mother፣ ወጪ በጣም አለው። ስለዚህ ይህንን ነገር ታሳቢ እያረክ ካሁን በኋላ የምታረጋቸውን ነገሮች እባክህ ፍቃዱ፣ እኔ እንደ ወንድምም በጥንቃቄ ለማድረግ ሞክር። ተረጋጋ ራስን። አሁን ላይ ያለው ሁኔታ የተመለሰልህም ገንዘብ አለ። ስለዚህ ተረጋግተህ እስኪ አስብ፣ እስኪ ቁጭ በል።
ታሪክ እኮ ነው በየጊዜው የሚመጣ። ካልሆነ የሰው ልጅ ሰጥቶ እናት አባት የሌላቸው በየጦር ሜዳ ዘመዶቻቸውን ህፃናቶች አምጥተህ አሳድግ። በቃ ይሄን ነው አማራጭ የምሰጥህ። የሰው ልጅ ግን አውጥተህ ትሰጣለህ።
የዛም መጣ ይችም እኮ አንድ ነው እኮ ምንም ልዩነት የለውም።
ማነኛ ቤተሰብ እናት አባት የሌላቸው ልጆች አሉ አለው ልዩነት።
የለውም፣ አንድ ነው። እነዚህም ወልደው ነው የጥለዋት።
ይኸው አባት ሆኖ እኮ መጣ እንዴ።
የት ነበር እስከ ዛሬ? የት ነበረ? የዛኔ ሲወልዳት አያሳድግም ነበር?
ተናገረ ሲል ሲቀጥል ዲኤንኤን ምርመራው አሳወቀ። በቃ ይህንን መከራከር አችልም።
እስከ 5 ዓመት አሳድገ ሁሉን ነገር ካወቀች በኋላ ነው ዛሬ ልጄ ናት ብለው የሚመጡት እነሱ።
ራሷ ፈልጋ ትሄዳለች።
አሁንም ቢሆን ማለት ነው ከዛ መንገድ ያሉትን ወይም መንግስት ያሉትን አሳድግ ከምትይኝ የዚህ የለመድናትን ያሳደግናትን ልጅ ብናሳድግ ይሻላል እንጂ ሌላ ደግሞ በእንደ አዲስ አላምደን እናሳድግ እያልሽ ነው ያለሽው።
አባትየው መጣ እኮ ነው የምልህ። እኔ አሳድግ የምልህ እናት አባቷን በወይ በጦርነቱ ወይ በሆነ ምክንያት የታጡ ልጆች ቤተሰብ የሌላቸው ልጆች መንግስት የያዛቸው አሉ። ሄደህ ፈርመህ አባት ነኝ ብዬ ላሳድግ ብለህ ቃል ገብተህ ፈርመህ ይዘህ መምጣት ነው። እነሱን አሳድግ በቃ። የሰው ልጅ እንደ ድሙዘዝ ብሎ የኔ ነው እንደማትወልድ እያወቅህ ዲኤንኤን እየመሰከረ ድርቅ ማለት እኔ አይታየኝም።
እባክህ ወንድሜ ወንድሜ እባክህ ስጠኝ፣ ልጄን ስጠኝ። በቃ አንተም ማሳድግሃታል። እርግጥ አባት ነህ፣ ማሳደግህ ራሱ ትልቅ ነገር ነው። እኔ ያሳለፍኩትን ነገር በቃ ስለማታውቅ ነው። በቃ አባት ነህ፣ አንተም አባት ነህ ስላሳደግህ 5 ዓመት ሙሉ። ግን አሁን በቃ እባክህ ልጄን ላሳክማት፣ እባክህ ፍቃድ ስጠኝ። አዎ እባክህ።
አቶ ግዛቸው ይገባኛል፣ ያሳለፍከው ነገር ከባድና ብዙ ፈተና እንደነበረብህ ይገባኛል። ግን ልጅቷ ደግሞ ያሳደግኳት በእኔ በኩልና በማሚ በኩል ነው ያደገችው። ጤነኛ ባትሆንም ሁሉ እሷ ናት እኔ የበለጠ ማሚ ናት።
አባት ነህ፣ ትልቅ አባት ነህ እኮ። አሁንም እኮ እኔ አሁንም ነገም ከነገ ወዲያም እኔ እንድትርቅህ ልጅቷ አልፈልግም። በቃ አባቷ ነህ። ግን እኔ ላሳክማት በቃ በተቻለኝ ባለኝ ገንዘብ ላሳክማት እባክህ። ነገም ከነገ ወዲያም መተህ ልጄ ብለህ ማየት ትችላለህ። በቃ አባት ነህ። እውነት እኔ በጣም ትልቅ በቃ ብዙ ነገሮችን አሳልፌያለሁ። ቢያንስ በዚህ እንኳን ልካሳት እሷን እንኳን በቃ እሷ እንኳን መካሻ ትሁነኝ። ብዙ ነገሮች ያሳለፍኩ ሰው ነኝ። በቃ እንደዚህ እዚህ ቦታ እዚህ ነገሮች ሁሉ በቃ ያሳለፍኳቸውን ነገሮች ይህን ሁሉ ነገር የምነግርህ በቃ እንድትረዳኝ ብዬ ነው። በቃ እንደ ወንድም እንሆናለን። በቃ አንተም ለእኔ ወንድሜ ነህ። በቃ ካሁን በኋላ አሳድጋታል ልጄን። ያንተም ልጅ ናት የኔም ልጅ ናት። ላሳክማት እባክህ እሺ በለኝና ልውሰዳት። ሌላ ምነው ነገር ልጆችን እንዳላይ አሳግዳኛለች።
ስትናፍቅ እየሄድክ ማየት ነው።
በቃ በፍርድ ቤት እንዳላያቸው እንዳልጠይቃቸው አሳግዳኛለች። ምንም ንብረት እንደሌለኝና ምንም በቃ ሜዳ ላይ እንደወደኩ ነው እሷ የምታውቀው። እና ልጆችን እንዳላይ ሁለቱንም ልጆችን እንዳላይ በፍርድ ቤት ታግጃለሁኝ። አሁን ያ ሁሉ ችግር አለብኝ። በቃ ይችን እንኳን በቃ ከጧት ማታ እያየሁኝ ነገሮች እስከሚስተካከሉ ድረስ በቃ እሺ በለኝና በቃ ተረዳኝ። አንተ እንኳን ልጅ ናት።
አቶ ግዛቸው ምን መሰለህ፣ እኔ እኮ ያንተን መከራ ስቃይ ከእስር ቤትም በመንገድም ወድቀህ ብዙ ፈተና እንዳሳለፍ ይገባኛል። በሱ ያው ማግዝ ነገር አቅም ያለኝ ነገር ካለ በሱ ምረዳ ካለ ልረዳ እችላለሁ። ወንድሜ ነህ፣ አግዝሃለሁ፣ በጉልበትም ይሁን በገንዘብ። የልጅቷ ማሳደጊያም ቀርቶ ለእኔም ቀርቶ የልጅቷ ማሳደጊያም አልፎ ያው ለሆነ ነገር ይተርፈኛል ብዬ አስባለሁ። አለኝ ያው ማቅዳ ያዛን ወስዳ ብታጠፋብኝም መልሳልኛለች። 2.8 ሚሊዮን ተመላሽ አለ። እንኳን ለህሊና ለሌላም የሚሆን ነገር ይሆናል።
ምን እያልክ ነው አንተ? ምንድን ነው የምታወራው? እያሰብክ ነው የምታወራው? ትላንት ምን ነበር ደግሞ ዛሬ ምንድን ነው የምታወራው?
እኔ ገንዘቡን አልፈልግም።
ብሩ ወደ እርሱ account አልዞረም እንዴ mother?
እንዴ ላዞር ስል እሱ አንዴ ቆይ ነገ ቆይ ተነገ ወዲያ እያለኝ ነው እስካሁን እየጎተተ። አሁን ዛሬ ከሰዓት ሄጄ ነው ማስገማ።
እኔ ስለ ገንዘቡ አይደለም፣ የገንዘብ ችግር እኔም የለብኝም። የገንዘብ ችግር ኖሮ እኔ እንደ ወንድም ተረድቶኝ ልጄን ሰጥቶኝ ነገም ከነገ ወዲያም ወንድም የሆኑ አብረን ተጠያይቀን ተሳስበን እንድንኖር ነው እንጂ እኔ በቃ አሁን እሱም በተናገራቸው ነገሮች በቃ ውስጤ ተነክቷል። በቃ ከኔ ባሰ ነው፣ ከኔ ባሰ ነው። ስለዚህ እኔ ወንድሜ ነው በቃ ካሁን በኋላ አሳድጓታል። 5 ዓመት አሁን ልጁ ናት፣ ልጅ ናት፣ በቃ አሳድጋታል። ስለዚህ አሁን ግን እሺ በለኝ ልጄን ላሳክማት ነው። እኔ በገንዘብ አልፈልግም፣ ገንዘብ አልፈልግም። በቃ እኔ ካንተ የምፈልገው እሺ ብለህ ልጄን ብቻ እንድትሰጠኝ ነው አይደል እንዴ ወንድሜ? አንተም እንድትረዳኝ ወንድሜ፣ አንተም በቃ እንድታግዘኝ የምፈልገው እሱን በቃ ለምነህልኝ ልጅቷን እንዳሳክማትና እነሱ ጋር ከየትም ከየትም ብዬ እንዳገናኛት ነው።
ዲኤንኤ ምርመራ ነው የሚለየን። አሁን ዲኤንኤ ውጤት ከመጣ በኋላ ነው ስምምነት የምታረጉት።
በቃ እኔ ቀን ያዙ፣ ችግር የለብኝም። ነገም ከነገ ወዲያም ብትሉኝ እኔ አሁን።